والصلاة والسلام على أشرف خلق الله شفيعنا وحبيبنا سيدنا محمد رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إن شاء الله الوجيز في عقيدة السلف الصالح የሚለውን ኪታብ እያነበብን እየተቃራን ነው የምንገኘው ነበረ። ዛሬ የምናነሳው አራተኛውን መሰረት ነው። الأصل الرابع الإيمان بنصوص الوعد والوعيد። አራተኛው መሰረት ማመን ነው። አላሁ ስብሓነሁ ወተዓላ በቁርአን፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ መልካም ለሰራ ሰው የገቡልንን ቃል ኪዳን ተስፋ ቃል ማመን፣ እንዲሁም አላህ በቁርአን ነቢያችን በሐዲስ ሰለላሁ ዐለይሂ ወሰለም መጥፎ ለሰራ ሰው የሚያስፈራሩ የሆኑ ቀጠሮዎችን፣ ዛቻዎችን የሚናገሩትን የቁርአንና ሐዲስ ማስረጃዎችን ማመን የሚል ነው። ዋዕድ ማለት ተስፋ ቃል ነው። ጥሩ ነገር ተሰራን የሚሰጠንን ደመወዝ የነገሩብን አያቶችና ሐዲሶች ንሱሱል ዋዕድ ይባላሉ። መጥፎ ተተሰራ ደግሞ በዛ መጥፎ መስራት የሚከተለውን ቅጣት የሚናገሩት የቁርአንና የሐዲስ ማስረጃዎች ንሱሱል ወዒድ ይባላሉ። የዛቻ ማስረጃዎች፣ የማስፈራሪያ ማስረጃዎች ማለት ነው። በእነዚህ ዙሪያ ስለማመን የሚናገር ነው የአራተኛው መሰረት። በወዕዱ እናምንበታለን። ዝም ብሎ ለማግባባት የተደረገ ቃል ኪዳን አይደለም። ይሞላዋል አላህ። ወመን አውፋ ቢዐህዲሂ ሚነላህ፣ እንደ አላህ ቃሉን የሚሞላ ስለሌለ ማለት ነው። እንዲሁም ለማስፈራራት የተደረገ ቃል ማስፈራሪያ ሳይሆን አላሁ ስብሓነሁ ወተዓላ ያን ያስፈራራበት ይተገብረዋል። ባይሆን ተሽርክ በታይ ከሆነ ወግፊሩ ማ ዱነ ዛሊከ ሊመን የሻ ይሆናል እንጂ ላኪን ወግፊሩ ሲባል ሁሉም አይማርም። ያንን የዛተበትን ቃል እሱ በሻባቸው ላይ ይፈጽመዋል። ተሽርክ በታይ ያለው ማለት ነው። በሽርክ ዙሪያ፣ በኩፍር ዙሪያ፣ በኒፋቅ ዙሪያ ኒፋቀል አክበር በሆኑት ማለት ነው። ሁሉም ላይ ያስፈራራባቸው ነገሮች ደግሞ የማይቀሩ ናቸው እና በእነዚህ አህለሱና ወልጀማዓ ያምናሉ ለማለት ነው። ወሚን ኡሱሊ ዐቂደት ሰለፍ ሷሊህ ይላል። ሷሊህ የሆኑ ሰለፎች የሰሃቦች፣ የታቢዎች፣ የታቢኡ ታቢ የዐቂዳቸው መሰረቶች ውስጥ አህል ሱና ወልጀማዓ የሆኑት አልኢማኑ ቢኑሱስ ልዋዕዲ ወልወዒድ፣ በተስፋ ቃልና በዛቻ ቃል ማስረጃዎች ማመን ነው። ዩእሚኑነ ቢሃ ኢማናን ጃዚመን፣ በእሷ ቁርጥ ያለ ማመንን ያምናሉ። ወዩሚሩነሃ ከማ ጃአት፣ እንደመጣች ያሳልፏታል። ምን ዒንዲላሂ ተዓላ፣ ተአላህ ዘንድ እንደመጣ ማለት ነው። ከእሱ ዘንድ እንደመጣ ያጸድቁታል። ሌላ ፍች ሰጥተው አይሸረሽሩትም ማለት ነው። ወላ የተዓረዱነ ለሃ ቢተእዊል፣ አይቀርቡላትም ለሷ ያልሆነ ፍች በመስጠት ትክክለኛውን ሐሳብ እንዳይሰጥ እንደ ሙርጂአዎችም ሆነ እንደ ኸዋሪጆች ሌላ ሐሳብ እንዲሰጥ አድርገው አይፈስሩም። ወዩሐኪሙነ ንሱሰሃ፣ ማስረጃዋን ህግጋቱ እንዲቀጥል ያደርጉታል። ፍርዱን በዛው ላይ ይፈርዱታል ማለት ነው፣ በመጣበት ላይ። ሊቀውሊህ ተዓላ ኢነላሃ ላ የግፊሩ አይሽረከ ቢህ፣ አላህ በሱ ሲጋራበት አይምርም ብሏል። ይሄ ዛቻ አይቀርም አይማርም ብለን እናምናለን። ወየግፊሩ ማ ዱነ ዛሊከ ሊመን የሻአ፣ ተዛ በታች ያለው ለፈለገ ይምራል ብሏል። ለፈለገው እንደሚምር እናምናለን፣ ላልፈለገው ደግሞ እንደሚቀጣው እናምናለን። ወመን ዩሽሪክ ቢላህ፣ በአላህ የሚያጋራ ፈቀድ ኢፍተራ ኢስመን ዐዚማ፣ በእርግጥ ትልቅ የሆነ ውሸት ወንጀልን ቀጥፏል ነው የሚለው። ቀጥሎ የሚመጣ ወደፊት ላይ ደግሞ ፈቀድ ضለ ضላለን በዒዳ ይላል። ወየዕተቂዱነ አህሉ ሱና ወልጀማዓ ያምናሉ ቢአነ ዐዋቂበ ልዒባድ፣ የባሮቹ መጨረሻ ሙብሃመቱን ስውር ነው፣ ድብቅ የሆነ ነው። لا يدري أحد بما يختم له፣ አንድም ሰው በምን እንደሚያልቅለት የዛ ሰው ጉዳይ የሚያውቅ የለም። ያው አላህና ረሱል ብቻ ናቸው የሚያውቁት። ስለዚህ አላሁ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አማካይነት ልክ እንደና ዐሸረተል ሙበሸራ ቢልጀና የጀነናቸው የጀነናቸው ያለንን ካልሆነ በስተቀር ለማንም ሰው የጀነት ነው ብለን መመስከር አንችልም። ኸይርን ከጅልለታለን፣ በአላህ ላይ ማንንም አናጠራም ነው የምንለው እንጂ ማለት ነው። አንድ ሰው መጥፎ ስለሰራ በጣም መጥፎ ሆነ ነገር ላይ የምንበለውና ስለተሰማራ መጨረሻውን ሳናቅ የእሳት ነው ማለት አንችልም። ስለዚህ አህለሱና ወልጀማ የሚያምኑበት የባሮቹ መጨረሻ የኔም የሌላውም ድብቅ ነው፣ እሱ ነው የሚያውቀው። ለዚህ ነው ሰለፎች ሲጨነቁ የነበሩ። ከሁሉም በላይ የሚያስጨንቃቸው የኻቲማ ጉዳይ ነበር። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው አጠር ለማድረግ አንድ ሰው ሰርቶ ሰርቶ በኸይር ስራ ላይ ስንዝር ሲቀረው የእሳት ስራ ሰርቶ እሳት ይገባል አሉ። አንድ ሰው ደግሞ የእሳት ስራ ሰርቶ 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 መጨረሻ ላይ ስንዝር ሲቀረው የጀነት ስራ ሰርቶ ጀነት ይገባል ብለዋል። መጀመሪያ በ4 ወሩ በተረገዘ በ4 ወሩ የተጻፈ ነገር አለ። ሰዒድ ነው ሸቅይ ነው። መጨረሻ ላይ ያቺ ናት የምትሆነው። ስለዚህ ያሳስባል፣ እንናስብ ይገባል። ዋናው ነገር ግን ደግሞ ከዚህ የበለጠ በሰው ላይ ፍርድ እንዳንሰጥ ጥንቃቄ እንድናደርግ ነው ይሄ የሚያስተምረን። አንድን ሰው እንደ ይሄ እሳት ነው እንዳንል አደራ። እንዲሁም በተቃራኒ መልካም ስራ ስላየነ የጀነት ነው ብለን መመስከር አንችልም። ቅድም እንዳልነው ተስፋ አለን ነው፣ በአላህ ላይ ማንንም አናጠራም ብለን لا نزكي على الله أحدا نحسبه من أهل الخير نحسبه من أهل الجنة እንችላለን። ግን ቁርጥ አድርገን የጀነት ነው ማለት አይቻልም። ሰሃቦች ነቢ ሰለላሁ ዐለይሂ ወሰለም ጋር አብሮ የተሳተፈ ሰውዬ ተባራሪ ቀስት መታውና ሞተ። ሀኒ አለሁ ሸሃዳ አሉ። በሸሃዳ አማረለት የሱ ገጠመው አሉ። ነቢ ሰለላሁ ዐለይሂ ወሰለም አይደለም የእሳት ነው ብለው እርፍ አሉሃ። ሱብሃነላህ። በምን ቢባል ገኒማ ያልተካፈለ የሆነ ገንዘብ፣ እንግዲህ የጀማዓ ገንዘብ በጣም ከባድ ነው። የማይማር ወንጀል አፉ ለማስባል እንኳን ማትችለው ማለት ነው። አንድ ኩታ አንስቶ ያቺ ኩታ ላው ላይ እየነደደ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አናውቀውምና አንድን ሰው እንፈራለታለን እንጂ ቁርጥ አድርገን ሳነው አንለውም። እንከጅላለን፣ እንከጅልለታለን፣ ተስፋ እናረግለታለን እንጂ አንድን ሰው የጀነት ነው አንልም፣ ነቢዩ የመሰከሩለት ሰው ካልሆነ በስተቀር። ነቢዩ ሰለላሁ ዐለይሂ ወሰለም የመሰከሩለትን እንመሰክራለን፣ ግድ ነው። አቡበክር የጀነት ናቸው፣ ዑመር የጀነት ነው፣ ዑስማን የጀነት ነው፣ ዓሊይ የጀነት ነው፣ ጦልሓ የጀነት ነው፣ ኢላ አኺሪሂ ነቢዩ የመሰከሩለት ሁሉ እንመሰክራለን። በአፋችን ሙሉ እንመሰክራለን፣ በሙሉ ልብ እንመሰክራለን። ከዛ ውጭ ያለውን ስለማናውቅ ግን ነሕሲቡ ለህ ነው የምንለው። ወልሙእሚኑ ላ የእመኑ መክረላህ፣ ሙእሚን የአላህን ስብሓነ ወተዓላ ሴራ ቅጣት አይተማመንም። أن يستدرجه من حيث لا يحتسب፣ ባላሰበበት ቦታ ሊያታለው ይችላል። ጥፋት ያጠፋ እንደሆነ በዛው እንዲቀጥል አድርጎ ሳያስበው በዛው እንዲሄድ ሊያደርገው ስለሚችል አይታወቅም። فلا يأمن مكر الله إلا القوم الخاسرون ነው የሚለው አላህ። የአላህን መክር ቅጣቱን የሚተማመን አይኖርም ከሳሪ እንጂ እያለ ነው አላህ። ልንተማመን አይገባም፣ ራሳችን ልንፈራም ይገባል። እኛን የጀነት ሌላውን የእሳት የሚደረግበት ጊዜ ላይ ግን እንገኛለን። በቃ ሌላውን የእሳት ራሱን ብቻ የጀነት፣ ራሱን መላኢካ ሌላውን ሸይጣን የሚያደርግበት ሰዓት ላይ ነው ያለነው። ግን ሙእሚን በባህሪው فلا يأمن مكر الله إلا القوم الخاسرون ስለተባለ አይተማመነውም። أو يعذبه بذنوبه ወይ በቅጣ በወንጀሌ፣ መቼም كلكم خطاؤون ነው የተባለው፣ ሁሉም ጥፋት አለው። ያን ጥፋት ያልማረን እንደው እኮ ሊቀጣን ነውና ሙእሚን ያን ይፈራል፣ ወንጀሉን ይፈራል። እኔ ጀነት ነኝ፣ የአላህ ቤት ሰፊ ነው፣ አህያ ያስርበት እያለ ዝም ብሎ በአላሁ ስብሓነሁ ወተዓላ ቤት ቀልድ አይቀልድም። ሙእሚን ይፈራል። ከዛሊከ ግን መፍራት ብቻ አይደለም የሙእሚን ባህሪው። ወከዛሊከ ፈኢነሁ ላ የአሱ ሚን ረሕመቲላሂ አበዳ። ሙእሚን የሆነ ሰው ተአላህ ረሕመት መቼም ቢሆን ተስፋ አይቆርጥም። የወንጀሉ ግዝፈት ጣራ ቢደርስም ማለት ነው። ለው በለገት ዙኑቡከ ዐናነ ሰማእ የተባለልን ሰዎች ነን።
ወንጀል ሰማው ጫፍ ቢደርስ ثم أتيتني لا تشرك بي لأتيتك بقرابها مغفرة የተባለ ነው። መሬት ሰማይ መሬቱን ሊሞላ የሚቀርብ የሆነ ማርታ ሰጣለሁ፣ መሬት ሊሞላ የሚቀርብ ወንጀል ይዘህ መጣ ታላጋራ ተብለናል። ተስፋ አለን። መማሩ በሁለት አይነት ነው። አንዱ ቀጥቶ ሊሆን ይችላል። ويغفر ما دون ذلك لمن يشاء ነው የተባለው። መማር ታልሻ ሊቀጣን ይችላል፣ ግን ጀነት ያስገባናል። በምንም ሽርክ ታልሰራን ተውሂድ ታለ ጀነት ያስገባናል። ታላህ ረህመት ተስፋ አንቆርጥም። በሌላ መልኩ ጭራሹንም ሳይቀጣህ ሊያስገባህም ይችላል። ተስፋ አንቆርጥም። ስለዚህ ሙሚን ተስፋም አይቆርጥም፣ በአላህም ቅጣት ላይ አይተማመንም። በፍርሃትና በተስፋ መካከል ነው የሚኖረው። ተስፋ ሲያደርግ ተወንጀሉ እንዲቶብት መልካም እንዲያበዛ ያደርገዋል። ቲፈራ ወደ ወንጀል እንዳይሄድ፣ ወንጀል ላይ ከሆነ እንዳይቀጥል ያደርገዋልና በሁለቱ መካከል ላይ ነው ሙእሚን መኖር ያለበት። በዚህ መልኩ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን፣ ቁርአን ያስተማረን። فإنه لا ييأس من رحمة الله ባይሆን ما دام على التوحيد ነው የሚለው። የተውሂድ ጉዳይ በጣም ትኩረት ሊሰጥበት ይገባል። ተውሂድ ከተበላሸ ነገሩ ሁሉ አለቀ። إن الله لا يغفر أن يشرك به ብሎ ዘግቶታልና ማለት ነው። ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين እያለ ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار እያለ በጣም የሚያስፈራራ ነገር ነውና ሽርክ ኑሮ ተስፋ የለም። ኢማን ኑሮ ተስፋ መቁረጥ የለም። ኢማን ኑሮ ተስፋ አይቆረጥም። ሽርክ ኑሮ ደግሞ ተስፋ የለም። ይሄንን ትኩረት እንስጥበት። فسبيل النجاة የመዳኛው መንገድ عندهم عند أهل السنة والجماعة والسلف الصالح ዘንዳ ነጃ የመውጣው መንገድ وسط መካከል ላይ ነው። بين الأمن የአላህን ቅጣት በመተማመንና والإياس ተስፋ በመቁረጥ መካከል ማለት መፍራትና وبين الخوف والرجاء ይለዋል ወደፊት በመፍራትና ተስፋ በማድረግ በኩል ነው። ቅድም እንዳልነው ተስፋ ስናደርግ መልካም እንሰራለን፣ ተወንጀላችን እንቶብታለን። ተስፋ አለና ይህ ሁሉ አጥፍቻ አይምረኝ ብለን በዛው አንቀጥልም። ተስፋ አለና አጀብ እኔ ኸይር ሰራሁ አልሰራሁ እኔ የሳነኝ ብለን ኸይር ስራን አናቆምም። እንዲሁም ደግሞ የአላህን ቅጣት ተማምነን በወንጀል ላይ አንዘወትርም፣ በወንጀል ላይ አንዳፈርም፣ ኸይር ስራን አናቋርጥም። كونوا كما شئتم ተብለናል ተብለዋልም አንልም። كونوا كما شئتم የተባለ ነቢይም የለ እንኳን አይደለም ተራሰው። እንደውም ይሄንን ቃል كونوا በሚለው ሳይሆን اعملوا በሚለው የተጠቀመው ለዛቻ ነው። አላህ اعملوا ما شئتم ይላል። የፈለግከውን ስራ ታገኛታለህ ትመጣለህ እኔ ዘንድ ያለበት ቦታ ነውና እንዲህ አይነት ነገር እስላም ውስጥ አይሰራም ጭራሽ። እንደፈለክ የተባለ የለም። ሐታ ነቢዩን እንኳ ዐለይሂ ሰላም واعبد ربك حتى يأتيك اليقين ሞት እስከ ይመጣህ ነው ያለው። እረፍት አለህ አይዞህ እዚህ መካከል ሁርያ እንሰጥሃለን ትፈነጥዛለህ አላለዎትም። أشرف الخلق ተማንም በላይ የሚወድዎትንና የሚያከብርዎትን اتخذني خليلا كما اتخذ إبراهيم خليلا ያሉት ነቢይ ዐለይሂ ሰላቱ ወሰላም ሞት እስከ ይመጣህ ነው የተባሉት። የለም። መርሐባ እንግዲህ ይህንን ይመስላል ያለው ሁኔታ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ይላሉ ኢነ ረጁለ ለየዕመሉ ዐመል አህል ልጀና ሰውየው አሉ የጀነት ስራ በእርግጥ ይሰራል አሉ። ይሰራ ይሰራና ፊማ የብዱ ሊናስ ነው፣ ግን ሰው ዘንድ በሚታይ እይታ ነው። ኢኽላስ ኑሮት በሆን መጨረሻው የማይጠፋም ነበር። ሸቅይ ተብሎ የተጻፈ ሰው አላህ ይጠብቀንና ኸይር ሲሰራ ታየዋለህ ለጊዜው፣ ግን እሱ ራሱን መገመት ይችላል አለመሆኑን የኸይር ሰው። ምክንያቱም ያን የሚሰራው ለይሉንታ ነው፣ ለይስሙላ ነው፣ ለዩሊ ለይስሙሊ ነው። فيما يبدو للناس አሉት። ለዚህ ብለው ነብዩ ኸይር እኮ ነው ግን ያሉት إن الرجل ليعمل عمل أهل الجنة فيما يبدو للناس ነው። ባይሆን ለሰዎች በሚታይ እይታ ኸይር ይሰራል። وهو من أهل النار አሉ። እሱ የእሳት ሰው ነው፣ ወደፊት ይመጣል። ስንዝር ስቀረው ጀነት ሊገባ አንድ ክንድ ስቀረው የእሳቱን ይፋ ወጥቶት ይሄዳል። እንደተደባበቀም ሊሞት ይችላል። ግን وإن الرجل ليعمل عمل أهل النار ሰውየው የእሳት ሰዎች ስራ ይሰራል። فيما يبدو للناس በሰው እይታ እሱም ምናልባት ተሽርክ በታይ ያለው ወንጀል ያጠፋና በኋላ ይጸጽት ይሆናል። ተውበቱን እኮ ሸርጡን ታሟላ ይቀበላል አላህ አይደል? ግን ለሰው ሲያወት የእሳት ነው የሚሰራው። وهو من أهل الجنة ነው አሉ።
ለዚህ ነው አንተማመንም፣ አለቅጥም ተስፋ አንቆርጥም፣ መካከል ላይ እንሁን የሚያስብለው። ወቃለ ሰለላሁ ዐለይሂ ወሰለም፣ በተለይ በሰው ጉዳይ ጥንቃቄ መደረግ አለበት። ይሄ ለራስ ጉዳይ ነው እንጂ በሰው ጉዳይ ላይ ምንም አያገባንም። ሲያጠፉ ስናይ መምከር ነው እንጂ ከዛ ውጭ የሳን ነው እኛ አይምረውም እኛ አይደለም። እንደውም ባለፈው እንዳየነው አይምረውም ታለ አንድ ሰው አንተን ነው ማልምር እሱ ምሬዋለሁ የሚልባት በአጋጣሚ እንዳለ አይተናልና ጥንቃቄ ልናደርግ ይገባል። إن أحدكم ليعمل بعمل أهل الجنة አሉ። በሌላ አብዱላህ መስዑድ ባወሩት ሐዲስ አንዳቸው የጀነት ስራ ይሰራል፣ حتى ما يكون بينه وبينها إلا ذراع፣ በእሱና በጀነት መሃል አንድ ክንድ እንጂ እስከማይኖር ድረስ እንደዛው ቀርቦ ሊገባ ማለት ነው። فيسبق عليه الكتاب፣ በእሱ ላይ የተጻፈበት ይቀድመዋል፣ ሸቂ ተብሎ የተጻፈበት። فيعمل بعمل أهل النار፣ የእሳት ሰዎችን ስራ ይሰራል፣ فيدخلها ይገባል። እንደው ሲሰግደው ሲጾመው ሲሶድቀው ኑሮ ኑሮ መጨረሻ አመም አድርጎት የጨነቀው ጊዜና አቡበከር ጠንቋይ ዘንድ ሂዱና ጠይቁልኝ ኧረ ጨነቀኝ ይላል። አበቃ ተበላሸ። በቃ እንደዚህ ዶሮ ረዱ ሊል ይችላል። ዶሮ እባካችሁ መወከል አጋጭ ሊል ይችላል። እንደዛ አይነት አልሆነ ቦታ ላይ ገባና ኧረ ሸሆቼ ድረሱ ሊል ይችላል። ይደርሳሉ እንደሳቸው ድረስልኝ ባለው አላህ እንጂ ዱዓውን ዒባዳውን ለሌላ ሰጥቶት ይሞታል ማለት መጨረሻው ላይ ብልሽት ይልበታል። አላህ ይጠብቀን። ወኢነ አሐደኩም ያው በግልጽም ምናልባት የተነሰር ወየተቢዑ ዲነን ገይረህ ከእስላም ውጭ ያለ ሌላ ሃይማኖት ሊከተል ይችላል በይፋ። አይ እንደው እስላም ነኝ እንዳለም ያው አሁን ያልናቸውን ነገሮች እነ ሀጂ ወሌ ረሒመሁላህ እንዲህ አይነት ምሳሌ ይሰጡ ነበረ። ደግሞ ሌላው وإن أحدكم ليعمل بعمل أهل النار፣ ከእናንተ አንዳች የእሳት ስራ ይሰራና حتى ما يكون بينه وبينها إلا ذراع፣ በእሱና በእሳት መሃል ክንድ እንጂ ሳይቀረው ሊገባት ሲል فيسبق عليه الكتاب፣ ኸርኸራ ሳይገባ በስተፊት አላህ ተውበት ሰጠውና أشهد أن لا إله إلا الله أشهد أن محمدا رسول الله ብሎ የጀነት ይሆናል። ትንሽ ሰርቶ ብዙ አተረፈ የተባለው ሶሃባ ማለት ነው። ነቢዩን ዓለይሂ ሰላቱ ሰላም አብሬ ጂሃድ ዋጋላቸው ሙሽሪኩ መጥቶ ማለት ነው። ዛይ አመን ታላመንክ አይሆንም አሉ። فلن أستعين ሙሽሪኩን አሉ። ታዲያ ደጋጎ መጣና ጠይቀና መጨረሻ አምን ያለሁ አላቸው። ታመንክ መርሃባ ብለው አስከተሉት። ምኑ ኸይር ሳይሰራ ተዋግቶ የጀነት ሆነ። እንደዚህ የሚያደርግለት ሰው አለ፣ አላህ ያድለው ማለት ነው። እና አንተማመንም ራሳችንን በአላህ ወዕድና ወዒድ እናምናለን። በፍርሃትና በተስፋ መካከል እንኖራለን። ولكن يشهدون ግን አህለሱና ይመሰክራሉ لمن مات على الإسلام በእስላም ላይ ለሞተ ሰው ዛሂሩን ምንም ነገር ሳያውበት بظاهر إسلامه በዛሂር በይፋ እስላም በሆነው ይመሰክሩለታል። من المؤمنين والمتقين على العموم በጥቅሉ ማለት ነው። ባህል እንደው በእስላም ላይ የሞተ ሰው የጀነት ነው ብለው ይመሰክሩና بأنه من أهل الجنة إن شاء الله ብለው ይመሰክራሉ። ያው በአንድ ግለሰብ ታየን ደግሞ ቅድም ነው أحسبها على الله وأحسبه ولا أزكي على الله أحدا በማለት ነቢዩ صلى الله عليه وسلم በሐዲስ እንዲያስተማሩም በዚህ መልኩ ነው አህለ ሱና ወልጀማዓ የሚቀጥሉት እንጂ ቁርጥ አድርገው አይመሰክሩም። قال الله تعالى وبشر الذين آمنوا وعملوا الصالحات፣ በጥቅሉ አላህ ያመኑትን መልካም የሰሩትን አበስርልኝ أن لهم جنات تجري من تحتها الأنهار ለእነሱ ጀነቶች እንዳላቸው ተስሮቿ አራት ወንዞች የማሩ የወተቱ የጠጅ ውሃው የሚፈስባቸው ወንዞች እንዳሉ አበስራቸው ብሏልና በዚህ መልኩ እንሄዳለን። وقال تعالى إن المتقين في جنات ونهر አላህን የሚፈሩ ሰዎች በአትክልቶች ውስጥ በማር በወተት በጠጅ ውሃ አጠገብ ናቸው ይልና في مقعد صدق እውነተኛ ሆነ መቀመጫ ተወዳጅ የሆነ መቀመጫ ዘንድ عند مليك مقتدر ቻይ የሆነ ንጉሥ ዘንዳ ጀነት ውስጥ ነው የሚሆኑት ብሎ አላህ እንደተናገረው ማለት ነው። قال النبي صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة። የሞተ ሰው ከአላህ በስተቀር በእውነት የሚያመልኩት የለም የሚለውን አውቆ ነው ተናግሮ አይደለም። እንግዲህ አሉት يعلم ማዕናውን ማወቅ ግድ ነው። ቃሉ ብቻ አይጠቅምም። የምሰጠውን ሐሳብ አውቆ አምኖባት እንደሆነ ነው። ያንተ ሆነ دخل الجنة ጀነት ገባ ብሏል ነቢ صلى الله عليه وسلم። እና በዚህ መልኩ ነው እንግዲህ አህሉ ሱና ወልጀማዓ بنصوص الوعد والوعيد የሚያምኑት እንዲሁም በ الله سبحانه وتعالى ቅጣት መተማመንና እንዲሁም ደግሞ በ الله سبحانه وتعالى ረሕመት ተስፋ መቁረጥ መካከል ላይ ያላቸው እምነት ይህን ይመስላል። እንዲሁም በራሳቸውም ሆነ በሰው ላይ ያላቸው አካሄድ ይህንን ነው የሚመስለው። الله سبحانه وتعالى እሱን ፈርተውት እዝነቱን ከጅለው ተሚኖሩትና የጀነት የሚሆኑት አላህ ያድርገን። እዚች ላይ አረፍ እናደርጋለን። وبالله التوفيق وآخر دعوانا أن الحمد لله رب العالمين። والسلام عليكم።